ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንግዲህ የምትገኙት ሀሳብ ሜዳችን ላይ ነው። ይህ በሀሳብ ሜዳችን ላይ ወደ እናንተ የምናደርሰው የልዩ ትንታኔ ጥንቅራችን አንዱ አካል ነው። ዛሬም እንግዲህ በተወሰነች በአጭር ርዕስ ላይ እንነጋገራለን። ለዛሬ በሀሳብ ሜዳችን ላይ እንድንነጋገርበትና እንድናወራበት የፈለግኳት አንዲት ርዕስ አለች። ይህች ርዕስ ምንድን ነው የምትለው? ኦሮሞና አማራን ወደ ጦርነት። እንግዲህ ይህንን ርዕስ የመረጥኩት ዝም ብሎ ሟርት ከማውራት፣ ሟርት ከመንገር፣ ምታ ሰራዊት፣ ምታ ነጋሪት ክተት ሰራዊት ከመጥራት ካለኝ ፍላጎትና ሀሳብ አንጻር ሳይሆን ሰሞንኛ ያሉትን አያያዞችና ሰሞንኛውን የፖለቲካ ሜዳ አጨዋወቶች በመመልከት ምን አይነት አያያዞች አሉ፣ ምን አይነት ሂደቶች አሉ የሚሉትን ነገሮች ለማሳየትና ለማስመልከት ነው። እነኚህን ሀሳቦች የምናነሳው እንግዲህ ከመጀመራችን በፊት እንድታሰምሩ የምፈልገው ከየትኛውን ፓርቲ መቀጠል፣ ከየትኛውን መሪ መኖርና ህልውና ማስጠበቅ አንጻር ሳይሆን ከኢትዮጵያ ህልውና መቀጠል ሀሳብ አንጻር ብቻ እንድትመለከቱት ይሁን። መጀመሪያ ከሰሞኑ እንደምትመለከቱት በየአካባቢው ያሉ የጦርነት ምታ ነጋሪቶች አሉ። እነኚህ አይነት ጦርነት ምታ ነጋሪቶች የሆኑ አካላት የሚመቷቸው የሚያነሷቸው ናቸው። እንግዲህ ከዚህ ቀደምም ብለነው እንደነበረው ሌላ አማርኛ ተናጋሪ ሸኔ እንደምንለው አይነት እየመጣ ነው። ይህ ሂደት በኋላ ላይ ለመቆጣጠር አስጊ ይሆናል። መንግስት እንደ መንግስት የራሱን ህልውና ለማስጠበቅ ብቻ ሳይሆን የዜጎችን ወጥቶ የመግባት ህልውና ለማስጠበቅ ሲባል እነኚህን አካላት እንዴት ነው የሚይዛቸው የሚሉ ሀሳቦችን ስናነሳ እንደነበረ ይታወቃል። ስለዚህ ዛሬ በዚህ እያነሳ ነው ባለው ሁኔታ ላይ ሰሞንኛ የሆኑ ግጭቶችን እየተመለከትን ነው። ከነዚህ ሰሞንኛ ግጭቶች ጋር ተያይዞ እንግዲህ ህዝብን እንደ ህዝብ ግጭት ውስጥ የመክተት፣ የአማራን ህዝብ እንደ አማራ ህዝብ፣ የኦሮሞን ህዝብ እንደ ኦሮሞ ህዝብ በጠላትነት በመፈረጅ ወደ እንትን ለማስገባት፣ ወደ ጦርነት ለማስገባት የሚደረግ እንቅስቃሴዎች አሉ። እነኚህ ሂደቶች እንግዲህ በየክልሉ ያሉትን የአንድ ሰው ወይ ደግሞ የአንድ ብልጽግና አመራር ስህተትን በመጠቀም ህዝብን፣ ይቅርታ፣ ህዝብን ግጭት ውስጥ ለማስገባትና አንድን ህዝብ እንደ ህዝብ የመስደብ የማንጓጠጥ ሂደቶች አሉ። እነኚህ ሂደቶች የቀጠሉ እንደው እነኚህ ሂደቶች ይበሉ ተብለው በአንድ ሃይባ ያላገኙ እንደው ነገ ላይ ምን ሊያመጡ እንደሚችሉ ሲታሰብ በጣም አስጊ ነው። ምንድነው መፍትሄው? ምንድነው የሚደረገው? ምንድነው መደረግ ያለበት? ምን መደረግስ አለበት? የሚሉትን ነገሮች ሲመለከቱ አሳሳቢ ነው የሚሆነው ማለት ነው። በመጀመሪያ እነኚህ ትግሎች የሚደረጉት አብይ አህመድን ለመጣል በሚደረግ ትግል ውስጥ እንደ አንድ አካል ተደርጎ ማዕከላዊ መንግስትን ለማዳከም እና እዚህና እዛ በሚወረወሩት ድንጋዮች ሳባ ማዕከላዊ መንግስቱ ተሰላችቶ ሊገባባቸው ያላቸው አካሄዶችና አያያዞችን የማበላሸትና የማዳከም እንደሆኑ የሚታወቅ ነው። ግን በዚህ አማራና ኦሮሞን ህዝብን እንደ ህዝብ ትግል ውስጥ ወይ ደግሞ ጦርነት ውስጥ በመክተት አብይ አህመድን መጣል ይቻላል ወይ? አብይ አህመድ ምን ይጎዳል? የሚሉትን ነገሮች በጥቂቱ እንድንመለከት እፈልጋለሁ። እንደምታውቁት እንግዲህ በዚህ በዩቲዩብ ፖስተራችን ላይ እንዳሳየዋችሁ የኦሮማራ ጥምረትን ለማሳየት ሞክሬያለሁ። ይሄ የኦሮማራ ጥምረት ትናንትናና ከትላንት ወዲያ ረጅም ዓመታትን በኢትዮጵያ ውስጥ ስር ሰዶ የነበረውን አላስፈላጊ የግፍ አገዛዝ ከመጣል አንጻር የነበረው ሚና እጅግ በጣም ከፍተኛ ነው። በኦሮማራ ጥምረት የተነሳ ለኢትዮጵያ የማይበጁና ለኢትዮጵያ የማይጠቅሙ አካላትን ከጨዋታ ውጪ ለማድረግ ከፍተኛ ሚናን ተጫውቷል። በነ ጠቅላይ ሚኒስትር አብይ አህመድ፣ በእነ አቶ ለማ መገርሳ፣ በነ ገዱ አንዳርጋቸው ነፍሳቸውን ይማረውና በእነ አምባቸው መኮንን በነበረው ጥምረት የህዝብ እንደ ህዝብ አሸናፊ መሆን ችሏል። ስለዚህ አሁን እነኚህን ህዝቦች በማጣላትና በእነኚህ ህዝቦች መካከል ጦርነት በመፍጠር ሊጠቀም የሚችለው ማን ነው የሚሉትን ማስመልከት ነው። በእነሱ ያን የተሸነፈው አካል ወደዚህ ይመጣል ማለት ነው። አሁን ባለው አያያዝና አሁን ባለው የግጭት ዱብዱብ እንደው ቢሆን እንኳን ብንመለከተው ጠቅላይ ሚኒስትር አብይ አህመድ ከስልጣናቸውን ማስወገድ ቢቻልና እነኚህ እዛና እዛ ሆነው የሚፎክሩ ሁለት ሁለት ፊደል ከየስማቸው ላይ የወሰዱ ታጣቂ ኃይሎች እርስ በርስ በሚያደርጉት ግጭትና ጦርነት መሃል ወደ መሃል ሀገር ለመምጣት የሚጠቀመው ማን ነው? ያኛው ራሱን እንደ ኃይለኛ የሚቆጥር ካለኔ ወንድ የለም አከከ ዘራፍ የሚለው አካል አለ። በዚህ በኩል ደግሞ በግፍ የተለያዩ ሰዎችን የሚያፈናቅል የሚገድል አካል አለ። እነኚህ ሰዎች አንድ ላይ ሆነው ሲጣመሩና ወደ ጦርነት ሲገቡ እርስ በርሳቸው ሲባሉ መሀል ቤት ላይ ወያኔ አናታቸው ላይ መታ ቁጭ ትላለች ማለት ነው 4 ኪሎ። እንግዲህ ይህ እንዳይሆን ምንድን ነው መፍትሄው ካልን ቁጭ ብሎ መነጋገር ነው።
ግን አሁን ቁጭ ብሎ ለመነጋገር ራሱ ብልጽግና ውስጥ ያሉ መፈራገጦችና ጡጫዎችና ድንጋይ ውርወራዎች ራሱ ወዴት የሚሄዱ ናቸው? ቁጭ ብሎ ለመነጋገር የሚያበቁ ናቸው ወይንስ ደግሞ አላስፈላጊ የሆኑ ግጭቶችን የሚቀሰቅሱ ናቸው ወይ የሚሉትን ስትመለከቱ በእርግጥም በቀጥታ ወደ ግጭት የሚያመራና በራሱ ሌላ መፍትሄ የማያመጣ የሚመስል ይመስላል። ግን እነኛ አካላት እንደሚሉት ጉልበተኛ ላይ አይደሉ ናቸው። ጉልበተኛ ላይ አይደሉ ናቸው። ለምን ይህንን አልኩኝ? አእምሯቸው እንኳን በሚሉት ልክ እንዳልበሰለ የምታውቁት ትላንትናና ከትላንት ወዲያ ወያኔ ከሰራው ስህተት መማር አልቻሉም። ያው እንግዲህ ህወሓት እንደምታውቁት ህዝብን እንደ ህዝብ ወደ ጦርነት ያስገባው በመጀመሪያ ካለኛ ሰው የለም ምታ ነጋሪት ክተት ሰራዊት ብሎ ቡራ ከረዩ ብሎ ነው የትግራይን ህዝብ እንደ ጦርነት ውስጥ የማገደው። በዚህ የትግራይን ህዝብ ወደ ጦርነት በመማገድ ሂደት ውስጥ ተጠቃሚ የሆኑ አካላት እነማን ናቸው የሚሉትን ካየን እንግዲህ ማንም ያተረፈ፣ ማንም የተጠቀመ፣ ማንም ይሄ ነው የሚባል ጠብ ያለ ነገር ያገኘ የለም። TPLF ን ራሱ አክስሮ ታላላቅ አመራሮቹን አሳጥቶ አምባገነን የሚላቸውን TPLF ን አምጠው ወልደዋል የሚላቸውን ሰዎች ተንቤን በረሃ ላይ ጥሎ ወደ ቤቱ እንዲመለስ ነው ያደረገው። ስለዚህ ይህ በሆነበት ሁኔታ ህዝብን እንደ ህዝብ ወደ ጦርነት ለመማገድ የሚደረግና የሚካሄድ አካሄድ በማን ልንማር እንችላለን? እኛ እነኛ አካላት እንጠቅማቸዋለን ካለኛ ሰው የላችሁም የሚሉን ስለሚጠቅሙንና ስለሚያስቡልን አይደለም። ተፈናጠው ኮርቻ ሆኖ ስልጣን ላይ ለመምጣት ነው። ሊመጡበት ያለው መንገድ ግን አዋጭ አይደለም። አብይ አህመድ ሊበድለን ይችላል። አብይ አህመድ ላይጠቅመን ይችላል። አብይ አህመድ ምንም ላያደርገን ይችላል። ግን ቢያንስ ህጋዊ መንግስት ነው። ተቃውሟችን ራሱ ኢትዮጵያን የሚያፈርስ አይነት ከሆነ ቢቀር ነው የሚሻለው። በተለይ የአማራ ህዝብ በዚህ ሰዓት እንደ ህዝብ ሊነገድበት፣ እንደ ህዝብ ሴራ ሊሰራበት የሚገባ አይደለም። ከዚህ ቀደምም እንዳልነው ታሞ ቃሬዛ ላይ ያለ ህዝብ ነው። ይህ ህዝብ አሁን የጤና ተቋማት ያስፈልጉታል፣ ትምህርት ቤት ያስፈልገዋል፣ ሊነቃ ይገባል። ይህን ህዝብ ጀግንነቱን ተጠቅመህ ዘላለም ስስ ጎኑን እየነካካ እያያ በለው ስታስብለው መኖር የሚጠቅም አይደለም። ሌላ ግጭት፣ ሌላ ዙሪት፣ ሌላ መፍረስ፣ ሌላ መፈራረስ፣ ሌላ በሽታ፣ ሌላ ጥል፣ ሌላ ጠላት ከመፍጠር በዘለለ ይህ ነው የሚባል የሚበጅ አይነት አያያዝ ያለው አይደለም። ስለዚህ አይኖቻችንን መክፈት ማየት አለብን። እንግዲህ ሰሞንኛው አያያዝ እንዳያችሁትም ተንታኝ ነኝ የሚሉትም በተለያዩ ሚዲያዎች ላይ ያሉትም ይህንን የሚያነሱበት ሁኔታ ነው ያለው። ከብልጽግና ማዕከላዊ ኮሚቴ የሚባረሩትም እንዲህ አይነት ምታ የሆነ የሰራዊት አጠራር ነው ያለው። ከፈለገ ለምን የብልጽግና ሙሉ ካቢኔው ራስ በራሱ አይባላም? እዛው አይጣሉም፣ አይፋጁም። ህዝብን እንደ ህዝብ ጦርነት ውስጥ መክተት ግን አዋጭ አይደለም። ይሄ ለህዝቡ የሚጠቅመው ነገር አይደለም። ህዝቡን እንዲህ አይነት ዋጋ ማስከፈል አላስፈላጊ የሆነ ነገር ነው። እንዳልኳችሁ ይህ ነገር አዋጭ እንዳልሆነና የማያስኬድ እንደሆነ የምታውቁት አማራና ኦሮሞን ትላንትናና ከትላንት ወዲያ ለዘመናት ሊነጣጥለው ፈልጎ የነበረ ወያኔ እንኳን መነጣጠል አልቻለም። አልሆነለትም፣ አልተሳካለትም። ተረቷል፣ ወድቋል፣ ተሸንፏል። አብሮ የኖረ ሊኖር የሚችል ህዝብን ማጣላትና ለማጣላትና በዚህ ህዝብ መለያየት መሃል የሚሰራን የግፍ ፖለቲካ ማውጠንጠን ለማንም አይጠቅምም፣ አይበጅም። እነኚህ ህዝቦች የተዋለዱ አብረው የሚኖሩ ነገ ብልጽግና ያልፋል፣ መንግስት ያልፋል፣ አብይ አህመድ ይወርዳል፣ ዘላለም አይኖርም። ሁላችሁ ታልፋላችሁ። ጉልበተኞችነታችሁም ሁሉ ይረግባል። ከዛ በኋላ አብሮ የሚኖረውና ተዋዶ ተዋልዶ አብሮ የሚከርመው ይህ ህዝብ ነው። ይህን ህዝብ መነገጃ ማድረግ ግን ምን ይጠቅማል ነው? ለማንም አይጠቅምም። ራሱ እንጠቀማለን ብላችሁ የያዛችሁት ሰዎች ራሱ አይጠቅማችሁም። ሌላ ሰው ነው የሚጠቀመው። በዚህ በውድቀታችሁ የሚፈናጠጥ ሌላ አካል ነው የምትፈጥሩት እንጂ ምንም ይህ ነው የሚባል የተሻለ ስራን መስራት አትችሉም። ልክ ነው፣ አብይን መጥላት ትችላል። ልክ ነው፣ አብይን ማንጓጠጥ ትችላል። ግን አብይን በዚህ መንገድ ለመጣል መሞከር መልሶ ኪሳራው ለእናንተው ነው የሚመጣው። አማራና ኦሮሞን ወደ ጦርነት ለመክተት የሚደረግ አካሄድ የአብኑ ጋሻው መርሻ ያለው ባለፈው ያስተላለፈው መልእክት እዚህ ጋር በጣም ደስ የምትል ነው። ምን ትርፍ ሊገኝ እንደሆነ አይገባኝም።
እኚህን ትልልቅ ህዝቦች በማጣላት የሚገኘው ትርፍ ምን እንደሆነ አይገባኝም ብሏል። ልክ ነው፣ እኔም አይገባኝም። እንደው የድንቁርናችሁ ልክ፣ ያለማወቃችሁን ከፍታ፣ ያለማየታችሁን ደካማነት፣ የአይናችሁን አለማየት ብቻ ነው እንጂ የሚያሳየው ይህ ነው የሚባል አንድም የሚበጅ ነገር አታገኙም ከዚህ። በተለይ ደግሞ እንነጋገር፣ ቁጭ በሉ፣ ተነጋግረን መፍትሄ እናምጣ በሚባልበት ጊዜ ላይ እንዲህ አይነት ጦርነት ነጋሪት መጎሰም ማ ሊጠቀም፣ ማ ሊያተርፍ? የኦሮሞ ህዝብ አማራ ስለሞተ ሊደሰት፣ የአማራ ህዝብ ኦሮሞ ስላለቀ ሊደሰት አይምሰልህ። የህዝብ ሳይፈልግ በመከራ ክፉ ቀን ጥሎበት በገዛ ልጆቹ አዙሪት ጦርነት ውስጥ ያለውን የትግራይ ህዝብ እንኳን ለመመለስ ለመርዳት እየታገለ ያለ ህዝብ ነው። ማዕከላዊ መንግስቱ ይህን ጦርነት ይፈልገዋል ብትለኝ ምን ሊሆን፣ በየትኛው ጡንቻ ሊያደርገው? ገና ከነበረበት ጦርነት እንኳን ወጥቶ ትከሻውን ገና ያላደናደንና ሀገረ መንግስቱን ለማጽናት ሌላ ትግል ውስጥ ያለ መንግስት ይህንን ፈልጎ ሳቦታጅ ይሰራል ብትል ይሄም የቂል ትንተና ነው የሚሆነው። እንዲህ አይነት ሳቦታጅ ምን ሊያተርፍ መንግስት ይሰራል? ማንም አይጠቀምማ ከዚህ። መንግስት ገና የትግራይን ህዝብ እንኳን ለመመለስ መከራውን እያየ ነው፣ እንኳን ግጭትና ብጥብጥ ሊፈጥር። ስለዚህ አሁናዊው አያያዝ ለመጣል እንኳን እንደምትሉት አብይን ለመጣል ራሱ እኔ ምክር እየሰጠው እኮ ነው ይመስለው። አይጠቅምም፣ ይሄ አያስኬድም፣ አይጥልም፣ ይሄ መንገድ ይሄ ጦርነት አይጥልም። ዘላለም አንድን ህዝብ እንዲህ ልትሆን ነው፣ እንዲመጣብህ፣ እንዲህ ልትሆን ነው እያሉ ወደ ግጭት መክተት ማ ሊጠቀም፣ ማ ሊያተርፍ? ፖለቲካ የትርፍና የኪሳራ ንግድ ነው። ማሰብ አለብን። ይሄ ብልጽግና አመራሮች ውስጥ ያሉ ከዛና ከዚህ ያሉ ሰዎች ድንጋይ ውርወራ ምንድን ነው፣ እነሱም ሌላ ጥላቻ ስላለባቸው ነው የሚል ሀሳብ ትነሳለች። እንደምታውቁት ይህ የኦሮማራ ጥምረት ይዞት የመጣው ለውጥ ለውጥ ነው እንጂ ስር ነቀል ለውጥ አይደለም። Radical change አይደለም። Radical change ማለት ሙሉ በሙሉ ሰዎቹን በመለወጥ፣ በማባረር፣ በማፍረስ የመጣ ለውጥ አይደለም። ቀላል ምሳሌ፣ ትላንትና ጠቅላይ ሚኒስትር አብይ አህመድ ለብልጽግና ከፍተኛ አመራሮች ሰጡ የነበረውን ማብራሪያ ተመልክታችሁ ከሆነ ደርግ ሲመጣ የሆነን አካል አፍርሶ፣ ወያኔ ሲመጣ ወታደሩን አፍርሶ ነው ጥርት አድርጎ ውስጡ ጥርት አድርጎ ትግሉ ከውጭ ብቻ እንዲሆንበት ያደረገው ማለት ነው። የብልጽግና መንግስት ደግሞ፣ አሁን ያለው መንግስት ደግሞ ትግሉ ከውስጥ በረከተበት። ለምን ካላችሁ ይህን ከማፍረስ አይደለም የጀመረው። ለውጡ ለውጥ እንጂ ስር ነቀል ለውጥ ወይ ደግሞ radical change አይደለም። ከማፍረስ፣ ከመናድ፣ ከመበታተን የጀመረ ለውጥ አይደለም። ትልቁ የፈተናው ምንጭ ሆኖ ለዚህ ነው። ምክንያቱም ሰዎቹ አልተለወጡም። ሰዎቹ አሉ። Mindset ኣቸውን በመለወጥ የሚሰራ ለውጥ ነው የነበረ። ግን አብዛኞቹ mindset ኣቸውን ዶግማ ሆኗል። እንደ እግዚአብሔር ቃል፣ እንደ መጽሐፍ ቅዱስ ወይ ደግሞ እንደ ቅዱስ ቁርአን የያዙት ነገር አላቸው። በምን እንደሚለቁት ራሱ እንጃ። ግራ የሚገባ አያያዝ ማለት ነው። የነበሩበት አዙሪት እንደማይጠቅም ታውቆ ሁለተኛ እድል ተሰጥቷቸው እንኳ እዛው ናቸው፣ እዛው ናቸው፣ እዛው ነው የሚብኳኩት። ግን ይህን ህዝብ ተዉት። በዚህ ህዝብ ላይ የሚሰራ ፖለቲካ ምንም የማይጠቅም ፖለቲካ ነው። ይህ ህዝብ ምን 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 አትርፎ ምን አግኝቶ የጦርነት ምታ ነጋሪት እየተመታ በየጊዜው ወደ አዲስ ጦርነት፣ በየጊዜው ወደ አዲስ ብጥብጥ ውስጥ ይገባል? ማሰብ አለብን፣ ማውጠንጠን አለብን፣ ማየት መቻል አለብን። ስለዚህ ይህ ስር ነቀል ለውጥ ስላልሆነ የመጣን ፈተና እንደ ህዝብ ነቅተን ማየት አለብን። ይሄ የማይሰራ ሴራ በጦርነት የሚደረግ አማራና ኦሮሞን ጦርነት ውስጥ ከትቼ ከዛ ኋላ ቤተ መንግስት መጥቼ ዙፋን ላይ ወጥቼ ማንን ልትመራ ነው? ከዛ የትኛውን ህዝብ አስማምተህ ልትይዝ ነው? ከዛ ሌላ ነገር ነው። እንዳልኳችሁ አብይ አህመድ ቢሄድ ሌላ ስያሜ ያለው ሰው ይመጣል። የምትኖረው ኢትዮጵያ ናት። የምትቀጥለው ኢትዮጵያ ናት።
በዛ አይነት አስተሳሰብና በዛ አይነት mentality የሚያዝ ነገር ቢኖረን ጠቃሚ ይሆናል። ያው እንዳልኳችሁ ትላንትና ስለ ብልጽግናና መደመር ጠቅላይ ሚኒስትሩ የሰጧቸው ማብራሪያዎች ነበሩ። እነኚህ ማብራሪያዎች ከፍተኛ የሆነ እውነትነት ያላቸው፣ ለምሳሌ መሪው ከብልጽግና አንጻር የተነሱባቸው እሳቤዎች አሉ። ከብልጽግና አንጻር የቆሙባቸው አያያዞች አሉ። ለምሳሌ መደመር ማዕቀፍ ነው፣ ብልጽግና ደግሞ ይዘት ነው። ይሄ content ና የ container እሳቤ ማለት ነው። መደመር direction ነው፣ prosperity destination ነው ብለዋል። ይህን አይነት መዳረሻና ይህን አይነት destination የያዘ ፓርቲ ውስጥ ያሉ ሰዎች ግን ሁሉንም እያልኩኝ አይደለም፣ ከሞላ ጎደል በተለይ ደግሞ ጡንቻውን የሚፈልጉና የሆነ ቦታ ስልጣን መያዝ የሚፈልጉ አካላት ግን የነቁ አልመሰለኝም። ብዙዎች ደግሞ ጠቅላይ ሚኒስትሩ ይህን የሚለው ለወሬ ነው እንጂ እሱ ሀሳቡ ሌላ ነው፣ እኛን እንደዚህ እያደረገን ነው፣ እየሸረደድን ነው ምናምን ምናምን ይላል። እንዲህ አይነት ሀሳብ ቢኖረው እኮ ቀላሉ መንገድ አስቀድሞ እንዲህ አይነት ድራማ ውስጥ አለመግባት ነበር። እንዲህ አይነት ብልጽግናን ፈጥሮ እንዲህ አይነት ትግል ውስጥ ከሚገባ አንድ ፊቱን ኢህአዴግ ሆኖ በዛ ውስጥ እየተብኳካ አብሮ መኖር ነበር። ግን እንደዛ ስላልሆነ ነው። ስለዚህ ብልጽግና ውስጥ ስላሉ ሰዎች ትናንትና በደንብ ሲነገር ጠቅላይ ሚኒስትሩም ሲያብራራ ሰምታችሁት ሊሆን ይችላል። አንዳንዶቹ ጧት ጧት ባለስልጣን ናቸው፣ ማታ ማታ አክቲቪስት ናቸው። አንዳንዶቹ ጧት ጧት ብልጽግናን ወርቅ ነው ወርቅ ነው ወርቅ ነው ሲሉን ያረፍዱና ማታ ማታ ጨርቅ ነው ይሉናል። አንዳንዶቹ ጧት ጧት ጠቅላይ ሚኒስትር አብይ አህመድ ይዘውት የተነሱት እሳቤ እጅግ በጣም የሚጠቅም ነው ምናምን ምናምን ይሉንና ማታ ደግሞ ጠቅላይ ሚኒስትር አብይ አህመድ የኦሮሞ ሀሳብን ሊጭንብን convince ሊያደርገን ምናምን ምናምን የሚል ሀሳብ ደግሞ ይዘው ይመጣሉ። ወይ አሳማኝ ነገር አምጥተው ተጨባጭ ነገር አምጥተው እንደዛ እንዲሆን አላደረጉም። ማሰብ መቻል አለብን እኛ ራሱ። ልክ የሆነች ኮብራ ስትቀማ፣ የሆነች ቤት ስትነካብህ፣ ከሆነ ቪላ ቤት ስትባረር ተነስተህ ህዝብን እንደ ህዝብ ማንጓጠጥ አያስፈልግም። ጠቅላይ ሚኒስትሩ ብልጽግና ውስጥ ያሉ ችግሮችን አያውቃቸውም ማለት አያስኬድም። እንደሚያውቃቸው እኮ ትላንትና በግልጽ ሲናገር ፊት ለፊታቸው ሲያወራ የሰማችሁት ነው። የሌባ ስብስብ አትፍጠሩ፣ ተዉት። ይሄ ብልጽግናም ሸኔም የመሆን አያያዛችሁ አይጠቅምም የማለት እንግዲህ ካለፉት ለውጦች ተነስተን ስንመለከተው፣ ካለፉት ስርዓቶች ጋር ተመልሰን ስንመለከተው ብልጽግና እየተሳተፈበት ያለው፣ ብልጽግና እያለፈበት ያለው ፈተና እጅግ በጣም ከፍተኛ ፈተና ነው። ጠቅላይ ሚኒስትር አብይ አህመድ እያለፉበት ያለው ፈተና እጅግ በጣም ከፍተኛው ፈተና ነው። አሁን በምግብ ራስን ከመቻል ጋር ተያይዞ እየተሰራ ያለው ስራ በጣም አመርቂ ነው። ትናንትና ጠቅላይ ሚኒስትሩ አሉ፣ ጦርነት ላይ ሆነውን ጠቅላይ ሚኒስትሩ ስንዴ ይጎበኛል፣ እንትን ላይ ሆነን አትክልት ይተክላል ይላሉ። ልክ ጦርነቱ ሲያልቅ ምግብ የሚጠይቅ ሰው እንዳለ ግን አያውቁም። ልክ ነው። የሰው ልጅ ለመኖር የመጀመሪያ ጥያቄው የምግብ ዋስትናውን ማረጋገጥ፣ ለመኖር የሚያበቃውን የሆድ ይዞታውን ማረጋገጥ፣ ሆዱ ላይ ለመኖር የሚቀጥልበትን ህልውና ማስጠበቅ ላይ መስራት እንደሆነ ተናግረዋል። አርቆ ማሰብ አለብን። ማንጓጠጥ ላይ የተመሰረተ ፖለቲካ ልክ እንደዚህ አማራና ኦሮሞን ከሰሞኑ ጦርነት ውስጥ ለመክተት እንደሚፈልጉ ሰዎች በዛና በዚህ ቀዳዳ ይከፍትላቸዋል። ሊያባሉ፣ ሊያጣሉ፣ ሀገር ሊያፈርሱ የሚፈልጉ አካላት አሉ። በደንብ ማየት ያስፈልጋል። እያንዳንዳቸው ደግሞ በየሰፈሩ ያሉ አካላት ደግሞ የሆነ የሆነ ሀገር ከጀርባቸው አለ መዘው የያዙት ማለት። ስለዚህ በደንብ ማየት አለብን። ይህ በአሽሽ ንግድ የተሰማራው ቡድን ያችን የአሽሽ ንግድ የሚያገኛትን ገንዘብ ለማጣመርና ለማስቀጠል ሲል ለህዝብ ህልውና መረጋገጥ የሚሰሩ ስራዎችን የማይሰራ ቡድን ሆኗል። በአንድ በኩል ያኛው ቡድን እንደምታዩት ነው፣ ገና እያያ በለው ላይ ነው። ግን እንደዚህ አይነት ቡድን ነው የሚፈጠረው። የእኛ ሰፈር ሲሆን ጻድቅ፣ የሆነ ሰፈር ሲሆን እርኩስ መሆን የለበትም። እርኩስ ከሆነ እርኩስ ነው፣ የኔ ስለሆነ አይጸድቅም። ስህተት ከሆነ ስህተት ነው። የአብይ ስለሆነ ልክ አይደለም፣ የእንትና ስለሆነ እንትን ነው አይሰራም። ስህተት ከሆነ ስህተት ነው።
ብልጽግናም ውስጡን በደንብ ማጠንከር አለበት፣ ማጠንከር አለበት፣ ማጠንከር አለበት እየተባለ ሁሌ መናገር ሳይሆን የምር ማጠንከር አለበት፣ መስራት መቻል አለበት። አመራሮቹ በደንብ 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 አስበው መስራት አለባቸው። እነዚህን ህዝቦች ወደ ጦርነት ለመክተት የሚደረግን ስራ ማስቆም አለባቸው። ከፓርቲ ውጭ ያሉ ሰዎችን ተዋቸው። ቢያንስ ፓርቲ ውስጥ ያላችሁ ሰዎች ግን ንቁ። መደመር የሚለውን ሀሳብ ትላንት ጠቅላይ ሚኒስትሩ ብለውታል። እናንተ ባትፈልጉት ኬንያ ወደፊት ትገዛዋለች። ግን ይሄን መደመር የሚባል የፓርቲውን ሀሳብ ተረዱት። መደመር ማለት ይሄ ዝም ብሎ ተሰብስቦ አጨብጭቦ ፎቶ ተቃቅፎ ተነስቶ መሄድ አይደለም። በሀሳብ ተገምዶ ልክ ትላንትናና ከትላንት ወዲያ ኦሮማራ ተብሎ የሆነን አካል ማባረር መጣል እንደቻለው እንደዛ አይነት ጠንካራ የሆነ ሀሳብን መያዝ ነው። ስለዚህ አስቡ፣ ንቁ። ህዝብን እንደ ህዝብ እዛና እዚህ ሆኖ ድንጋይ በማወራወር የሚሰራ አይነት የለም። እንደምትሉት ፕሮስፔሪቲ የሚባል ፓርቲ ርዕዮተ ዓለሙ ገብቶናል፣ መዳረሻችን እሱ ነው፣ ፕሮስፔሪቲ ነው የምትሉ ከሆነ ትናንት ጠቅላይ ሚኒስትሩ እንዳሉት synergy ወይ መደመር የሚባለውን direction ያዙት። አለዚያ አዳማ መሄድ እየፈለገ የአርባ ምንጭ መኪና ውስጥ እንደመሳፈር ነው የሚሆነው። ንቁ። ወይ አንድ ፊቱን ሌላ ትግል መስመር ውስጥ ግቡ፣ ወይ አንድ ፊቱን እንትን በሉ። ስለዚህ በደንብ አስቡ። አማራና ኦሮሞን ወደ ጦርነት ለመክተት የምትያያዝ አካሄድ ግን አላስፈላጊ ናት። ከዚች ከጥቂት ወራት በፊት እንደምታስታውሱት በሃይማኖት ሊያጣሉን ሞክረው ነበር። የሃይማኖት ካርታ መዘው ጦርነት ለመቀስቀስ እዛና እዚህ ከፍተኛ የሆነ ስራ ሲሰራ ነበር። እሱም አልጠቀመም፣ እሱም አላዋጣቸውም። እሱ አላዋጣ ሲላቸው ነው ወደዚህኛው ደግሞ የመጡት። ስለዚህ ይህኛውንም ማክሸፍ አለብን። ስስ ብልት ስለሆነ ሌላ አጀንዳ ይዞብን እንዳይመጣ፣ ሌላ መዘዝ እንዳይመጣብን በደንብ ማሰብ ማውጠንጠን መቻል አለብን። እንግዲህ ውድ ሜዳችን ታዳሚዎች ሁልጊዜም ብርሃን ብርሃኑን ማሰብ፣ ይቅርታ፣ ሁልጊዜ ብርሃን ብርሃኑን ማሰብ፣ የሚበጀውን ነገር ማሰብ፣ ከዛ አንጻር መንቀሳቀስ በጣም አስፈላጊ ነው። እንደዛ ብናስብ እጅግ በጣም መልካም ነው። አለዚያ አስቸጋሪ ነው የሚሆነው። እንደ ህዝብ የምንቀጥልበትን ህልውናችንን አስጊ ነው የሚያደርግብን። ብልጽግናችንን ለማረጋገጥ እንደ ህዝብ ለመኖር፣ ብልጽግናችንን ስል ፓርቲውን አይደለም፣ የሀገራችንን እድገት፣ የህዝባችንን፣ የወጣቱን ስራ አጥነት ምናምን ምናምን ለማስተካከል መጀመሪያ አንድ መሆን አለብን። ኢትዮጵያችን እንደ ልማዷ ታሸንፋለች። ክፉንም ጋሬጣውንም ሁሉ ጥላ ታልፋለች። ስርዓት ያልፋል፣ ስርዓት ይወድቃል፣ ሁሉም ቀሪ ነው። የምትቀጥልና የምትኖር ሀገራችን ኢትዮጵያ ናት። እሷን ያኑርልን፣ እሷን ያስቀጥልልን። ሀገራችን ደግሞ በአሸናፊነት ትቀጥል። እናንተም በያላችሁበት ደግን ሁሉልን። ፈጣሪ ኢትዮጵያችንና ሀገራችንን ይጠብቅልን። እኛ ግን ብርሃን ብርሃኑን እንሰብካለን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መርሃችን ነው። ቸር ቆዩን።